በስቃዮቻችን መካከል ፈጥነው ይደርሱልናል። ምክንያቱም ይራሩልናል። ምክንያቱም ታላላቅ ወንድሞቻችን ሆነዋል። የተወደዳችሁ ክርስቲያኖች፣ ለዚህ ነው በመግቢያዬ ላይ እንዳልኳችሁ የወንድሞቻችን ከሳሽ ተጥሏል የሚለው ቃል ወንድሞቻችን መሆናቸውን ያስታውሰናል። ለዚህ ነው ክርስቲያኖች ሁሉ የእግዚአብሔር ሰዎች ሁሉ ባሉበት ወንድሞቻችን መላእክት አብረው የሚሆኑት። ከወንድሙ የሚለይ ማን ነው? ወንድሙንስ በመከራ ውስጥ እየኖረ ችላ የሚለው ማን ነው? ለዚህ ነው ኢሳይያስ ወዮ ከንፈሮቼ የረከሱብኝ፣ ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር እያለ ኢሳይያስ ባለቀሰ ጊዜ ከሱራፌል መላእክት አንዱ ሱራፊ በሮ ደረሰለት ይላል። እያለቀሰ ሳለ ከንፈሮቼ ረክሰውብኛል እያለ እያለ ከእግዚአብሔር መላእክት አንዱ ፈጥኖ ደረሰለት፣ በሮ ከንፈሮቹን ነካለት፣ ርኩሰቱን አራቀለት። ወንድሙ ነዋ። ነቢዩ ዳንኤል በጉድጓድ ቢጣል ጊዜ በሮ ደረሰለት፣ የአንበሳውን አፍ ዘጋለት። ወንድሙ ነዋ። አናንያ፣ አዛርያ፣ ሚሳኤል በእሳት በተጣሉ ጊዜ እሳቱ ሕፃናቱን ከማቃጠሉ በፊት መልአኩ ቅዱስ ገብርኤል፣ እሳታዊው መልአክ ቅዱስ ገብርኤል እሳቱ ሕፃናቱን ከመብላቱ በፊት እሳቱን በላላቸው፣ እሳቱን አጠፋላቸው። ወንድሞቻቸው ነው። ክርስቲያኖች እግዚአብሔር እኔና እናንተን ያለ ጠባቂ የተወን እንዳይመስላችሁ፣ አልተጠቀምንባቸውም እንጂ ዙሪያችንን የሰፈረ የእግዚአብሔር ምስክሮች ስንት መሰሏችሁ ወገኖች? እኛ ስንተኛ የማይተኙ፣ እኛ ስናንቀላፋ የማያንቀላፉ ወንድሞቻችን በዙሪያችን ስንት አሉ መሰላችሁ? ለዚህ ነው የእግዚአብሔር ቃል ምስክሮች እንደ ደመና ዙሪያችንን ከበውናል ይላል ቅዱስ ጳውሎስ። ምዕመናን፣ እነዚህ የእግዚአብሔር መላእክት ምስክሮች ባይኖሩ ኖሮ ሲያየን ብቻ ያጠፋን የነበረ ዲያብሎስ እንዳላታውቁ እንኳን አይደለም ኃይሉን ተጠቅሞ ቢገላምጠን እንኳን ይደባልቀን ነበር ወገኖቼ። የእግዚአብሔር መላእክት አጠገባችን ስለሆኑ እኮ ነው። አፉን እየዘጉልን፣ ክንፉን እየሰበሩልን፣ ኃይሉን እያደከሙልን፣ እሳቱን እያጠፉልን፣ ነበልባሉን እያበረዱልን ዛሬ እንኳን የቆምነው ወንድሞቻችን አጠገባችን ስላሉ ነው። ለዚህ ነው የምንዘክራቸው፣ ለዚህ ነው የምናስባቸው። ዛሬ እነዚሁ ወንድሞቻችን አንድ ሕፃንና እናቱን እንዴት ካለ ነበልባል አወጣቸው መሰላችሁ? እንዴት ካለ ከፈላ ውሃ አዳናቸው መሰላችሁ? ወንድማቸው ነዋ፣ ይራራላቸዋላ፣ ታላቅ ወገናቸው ነዋ። ወንድሙን የሚተው አይታችኋል? እናንተ እንኳን ወንድሞቻችሁን ችላ አትሉ። አውቃለሁ። እንኳን የቅርብ ወገኖቻችሁን የሩቅ ዘመዶቻችሁን እንኳን ታስታውሳላችሁ። የቅርብ ወንድማችን ስለሆኑ ፈጥነው ደረሱላቸው። የተወደዳችሁ ክርስቲያኖች ይህ በዓል ምንኛ አስደናቂ ነው! ለምን የምናስበው ለምን የምናከብረው ይመስላችኋል? የሰማዕታትን በዓል እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ፣ የመላእክትን በዓል ለምን የምንዘክር ይመስላችኋል? ወንድሞቻቸው ነና እኛ። የወንድሞቻችን ድል የኛ ድል ነው። የወንድሞቻችን ክብር የኛ ክብር ነው። የወንድሞቻችን ማሸነፍ የኛ ማሸነፍ ነው። የቅዱስ ቂርቆስና የእናቱ የኢየሉጣ ለጣዖታት አንሰግድም፣ ለአጋንንትም አንንበረከክም፣ እግዚአብሔርን አንክድም ብለው በሰማዕትነት ጸንተው ድል ስላደረጉ እኛም የድላቸው ተካፋይ የአሸናፊነታቸው በዓል አክባሪ ሆነናል። ይሄ እግዚአብሔር ቃል እኮ ነው። ምዕመናን አስታውሳችሁ፣ ምስክሮች ድንቆች ናቸው። ስለዚህ ልናደንቃቸው፣ ልንዘምርላቸው፣ ልንቀኝላቸው ስለሚገባ እኮ ነው። ምስክሮች ድንቆች ናቸው። በቃል አስተምረው መሰከሩልን። በሕይወት ኖረው ገለጡት። በሞት ሰማዕትነት ደግሞ አከበሩት። ከዚህ የበለጠ ምስክርነት አለ? የተወደደ መድኃኒታችን ሐዋርያትን ወደ ዓለም የላካቸው ምስክሮቼ ትሆናላችሁ ብሏቸው ነው። የምን ምስክርነት? የሞትም የሰማዕትነትም የቃል ትምህርትም የሕይወት መግለጥም ምስክርነት። እነዚህ ምስክሮች እናደንቃቸዋለን ነው የሚለው ነቢዩ ዳዊት። ዛሬ እነዚህን እናትና ልጅ፣ ለወትሮ እናት ናት ልጇን የምትመራው፣ ለወትሮ ወላጅ ነው ለልጁ አራያ የሚሆነው። ምንኛ አስደናቂ ቀን ነው! ልጅ እናቱን ያስተማረው፣ እናት ከልጇ አራያነት የቀሰመችው፣ ሕፃኑ እናቱን የሰማዕትነት ፊደል ያስቆጠረው። ምንኛ የተገላበጠና የተደነቀ ቀን ነው ይሄ። ለዚህ ነው የምናደንቀው። እሳቱን አልፈራው። ምንኛ መጨከን ነው ወገኖቼ! ምንኛ የክርስቶስ ፍቅር ቢያድርበት ነው። ምንኛ መንፈስ ቅዱስ ቢያስጨክነው ነው። ምንኛ ኃይልና ብርታት ቢታጠቅ ነው። በፍል ውሃ ውስጥ የሰጠመው፣ በክርስቶስ ፍቅር ውስጥ የሰጠሙ እቶን እሳትን ያልፋሉ፣ የፈላ ውሃ ይሻገራሉ። ደማቸውን ብቻ አይደለም ሰውነታቸውንም ለሚበታትን መርዝ ይሰጣሉ። ምክንያቱም የሚኖሩት ለራሳቸው ሳይሆን ለክርስቶስ መኖር ይጀምራሉ። ለዚህ ነው የምናደንቃቸው ወገኖቼ። የተሰበሰብነው ይሄን አስደናቂ ሰማዕትነት ለማድነቅ ነው። መኖር ባንችል እንኳን ማድነቅ ያቅተናል። ስጋችንን ለእሳት መስጠት እንኳን ባንችል ፀሐይ ላይ ቆመን ይህንን የፈላ ውሃ ውስጥ የገባ ሰማዕትነት ማክበር ዝም ብለን ተመስጠን ማድነቅ ያቅተናል። ሰማዕት መሆን ባንችል እንኳን ስለ ሰማዕታት መመስከር ያቅተናል። ስለ ወንድሞቻችን መናገር ይሳነናል። ለዛ ነው እኮ ይህች ቅድስት ቤተክርስቲያን ከፍ አድርጋ ስለ ወንድሞቿ የምታደንቀው። ምስክሮች ድንቆች ናቸው። ስለዚህ ነፍሴ ፈለገቻቸው። ምዕመናን፣ የትላንቶቹን የማታከብር ቤተክርስቲያን የለችም። ሰማዕታትን የእግዚአብሔርን ቃል ላስታውሳችሁ፣ በሞት የጥቂት ደቂቃ ነው ማቆያችሁ እዚህ ሰዓት ላይ። እኔ እንደ ቅዱስ ገብርኤል መጥቼ ይህን የነደደ እሳት አላጠፋላችሁ። መቼም ምን አቅም አለኝ? አብሬ እነዳለሁ እንጂ ባጠፋላችሁ በወደድኩ፣ ባበርድላችሁ በወደድኩ። ማድነቅ እኮ ነው፣ ማሞገስ እኮ ነው፣ ማጨብጨብ እኮ ነው፣ እልል ማለት እኮ ነው።
የእግዚአብሔር ቃል እንዲህ ይላል። ስለ ጻድቁ ኢዮብ የተነገረውን ላንብብላችሁ። መጽሐፈ ኢዮብ ምዕራፍ 28 ላንብብላችሁ። ምን ይላል መሰላችሁ? ያየችኝ ዓይን መሰከረችልኝ፣ የሰማችኝም ጆሮ አሞገሰችኝ፣ ድሃውንና ችግረኛውን ረድቼ ነበርና ይልላችኋል። ጻድቁ ኢዮብ ድሃውንና ችግረኛውን ስለረዳ ፈንታ፣ ምስኪኖችን ስላጎረሰ ፈንታ፣ በመከራቸው ስለደረሰላቸው ፈንታ ምን ይላል? ያየችኝ ዓይን ሁሉ መሰከረችልኝ ይላል፣ የሰማችኝም ጆሮ አሞገሰችኝ ይላል። አያችሁ፣ መመስከር ያው ድሃና ምስኪን ስለሆነ ሰው በማጉረስ ምክንያት ጽድቅ ስለሰራ፣ የተራቡትን ስላጠገበ፣ የተጠሙትን ስላረካ ይህ ጻድቅ ኢዮብ ተመሰከረለት፣ ደግሞስ ተሞገሰ። የተወደዳችሁ ክርስቲያኖች ጽድቅን ባጣን ጊዜ ጽድቅን ያጠገቡን፣ ወንጌልን ባጣን ጊዜ ወንጌልን የሰበኩን፣ የእግዚአብሔርን ፍቅር በተራብን ጊዜ የእግዚአብሔርን ፍቅር ያጠገቡን፣ በእርፈ መስቀል ወንጌልን በሕይወታችን ያረሱ፣ በረከትን ያቀመሱ፣ ምድራዊ እንጀራ አይደለም ሰማያዊ እንጀራ ያጎረሱ ለእነዚህ ምስክርነት ይነስ። ድሃውንና ችግረኛውን ላጠገበ ለኢዮብ ምስክርነት ከተገባው፣ ሙገሳ ከተከተለው፣ እንዲህ ላሉ ሰማዕታት፣ እንዲህ ላሉ ንዑዳን ክቡራን ለሆኑ ጻድቃን መስተጋድላ ምስክርነት እንዴት ይነስ? ሙገሳ እንዴት ይነስ? መደነቅ እንዴት ይነስ? ለዚህ ነው የምናሞግሳቸው፣ ለዚህ ነው የምናደንቃቸው፣ ለዚህ ነው የምናከብራቸው። ምስክሮች ድንቆች ናቸው። ምዕመናን፣ አሁንም ነገሩን ትንሽ ከፍ ላድርገው። ክርስቶስ የቤተ ክርስቲያን ራስ፣ እደግመዋለሁ። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። እኔና እናንተ በውስጧ የምንኖር ደግሞ የዚህች የቤተ ክርስቲያን ሕዋሳትና ብልቶች ነን። እደግመዋለሁ። ክርስቶስ የቤተ ክርስቲያን ራስ ነው። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 1 ነው ማነበው። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። እኔና እናንተ በቤተ ክርስቲያን ውስጥ የምንኖር ደግሞ ሕዋሳትና ብልቶች ነን ወገኖቼ። አሁን ወደ አንድ የእግዚአብሔር ቃል ልምጣ። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 እንዲህ ይላል፣ ከብልቶች አንዱ ቢከብር ይላል ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ይላል። በሞቴ ትንሽ ብቻችን ቃል ስሙ፣ አዳምጡኝ። እንዲህ ይላል፣ እዩ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። እኔና እናንተ ወይም በውስጧ ያሉ አማኞች ደግሞ ሕዋሳት ወይም ብልቶች ይባላሉ። የአካሉ ብልቶች ነን ይላል ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 5 ላይ። እኔና እናንተ የቤተ ክርስቲያን ሕዋሳትና ብልቶች ነን። አሁን ወደምፈልገው ቃል ልምጣ። ምን ይላል መሰላችሁ? እንዲህ ይላል፣ ከብልቶች አንዱ ቢከብር ይላል ሌሎቹ ብልቶች አብረው ደስ ይላቸዋል ይላል። እዩ፣ ከብልቶቿ ከቤተ ክርስቲያን ሕዋሳት አንዱ ቅዱስ ቂርቆስ፣ አንዷ ቅድስት ኢየሉጣ በሰማዕትነት ቢከብሩ፣ ጽድቅ ቢጎናጸፉ፣ ድልን ቢወርሱ ከብልቶቹ አንዱ ቢከብር ይላል ሌሎቹ አብረው ምን ይላቸዋል? ምን ይላቸዋል? በሞቴ በሉኝ፣ ምን ይላቸዋል? አብረው ደስ ይላቸዋል። ለምን አብረን ደስ የሚለን ይመስለናል? ከእኔና ከእናንተ ብልቶች ሁለቱ ሰማዕትነት ተቀብለዋል፣ ድል አድርገዋል። ቅዱስ ገብርኤልም ታድጓቸዋል። አያችሁ፣ እውነተኛ ቤተ ክርስቲያን የምትገለጠው በምን እንደሆነ ታውቃላችሁ? እንዲህ ባሉ ድል አድራጊዎች መካከል ደስ ስትሰኙ። ለዚህ ነው በዓል የምናከብረው ዛሬ። የድል አድራጊዎች ተሳታፊዎች ነን። ከብልቶቹ አንዱ ቢከብር ሌሎቹ አብረው ደስ ይላቸዋል።
በዓል ማድረግ ማለት ደስታ ማድረግ ነው። ክርስቲያኖች ለምን በዓል እናደርጋለን? ከሕዋሳቶቻችን ከብልቶቻችን አንዳቸው ከበሯ፣ ድል አደረጓ፣ አሸነፏ። አላውያን ነገስታት ላቆምከው ምስል አንሰግድም ብለው ይሄንን ዓለም ናቁ፣ አሳፈሩ። ሰይፍ፣ ስለት፣ እሳት፣ የፈላ ውሃን ሳይፈሩ ደፈሯ። ብቻቸውን የሆኑት ሕፃናት ሰራዊት የከበበ ነገስታትን አሳፈሯ። ደካሞቹ ሕፃናት፣ ደካሞቹ ሴቶች ብርቶቹን ባለመሳሪያዎች አዋረዷ። አሁን እለእስክንድሮስ አይታሰብም፣ ቂርቆስ ግን ይታሰባል። አሁን መክስሚያኖስ የለም፣ ቅዱስ ጊዮርጊስ ግን ይከብራል። ምዕመናን፣ ለዚህ ነው ደስ የሚለን። የእግዚአብሔር ቃል ነው የሚናገረው። ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል። በሞቴ ኢትዮጵያውያን አትሌቶች ባሸነፉ ቁጥር ደስ ይላቸዋል፣ ይከፋቸዋል። ደስ ይላቸዋል፣ ይከፋቸዋል። ምን አገባችሁ ደስ የሚላችሁ እ? ምን አገባ?
ማዕከላችን
ወንድም ነው አይደለም? ባንዲራዋ ስትውለበለብ አብረህ ትውለበለባለህ። ለምን? ሀገር ናታ ነው አይደለም? ኃይሌ ሲያለቅስ ምን ያስለቅስሃል? ጥሩነሽ ስትወድቅ ምን ያደናቅፍሃል? ሀገር ወንድም ነው አይደለም?
ነው።
ነው አይደለም?
ነው።
ይሄ እኮ ነው ዛሬ ያለው የአንዱ ብልት ክብር የሁላችን ክብር ነው። የእግዚአብሔር ቃል ነው፣ ልንክደው አንችልም። ቆይ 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 አትሉኝም እንጂ ዓይንህ እንዴት ያምራል ብትሉኝ ይከፋኛል፣ ደስ ይለኛል። ይህ ነገር ጅቡቲ ላይ እንዴት ነው ነገሩ?
ደስ ይላል።
እኔ አዲስ አበባ እያለሁ ደስ ይለኝ ነበር። ጅቡቲ ላይ ይቀየራል እንዴ?
ኧረ ደስ ይላል።
ደስ ይላል፣ ይከፋል። ምን አገባኝ ግን ዓይኔን ያሞገሳችሁኝ፣ ምን አገባኝ እኔ የሚሞቀኝ? ዓይኔን ማድነቅ ማለት ማንን ማድነቅ ነው?
የፈጠረህን።
መላ ሕዋሳትን ደግሞ እኔን ማድነቅ ነው። እውነት አሰብ አንዱን ብልት ማድነቅ፣ አንዱን ብልት ማክበር መላዋን ቤተክርስቲያን ማክበር ነው።
እውነት።
እውነት አሰብ ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ምን ይላቸዋል?
እውነት። ደስ ይላቸዋል።
መጥምቀ መለኮት ቅዱስ ዮሐንስ ሲወለድ ደስ ይለናል፣ ይከፋናል?
ደስ ይለናል።
በመወለዱ ብዙዎች ደስ ይላቸዋል ይላል አይልም?
ይላል።
ለምን ብዙዎች ደስ የአንዱ ጻድቅ ሰማዕትነት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት የሰማዕት ሞት በእግዚአብሔር ፊት የከበረ ከሆነ በእኔና በእናንተ ፊት የተናቀና ችላ ሊባል የሚችል ይመስላችኋል? ለዚህ ነው እንዲህ አይነቱን በዓል የምናከብረው። ምስክሮች ድንቆች ናቸው። ስለዚህ ምን አላቸው? ነፍሴ ፈለገቻቸው። ጥቂት ደቂቃ ነፍሴ የፈለገቻቸው ሌላ ተኩርና ላብቃ። እየሰማችሁኝ ነው?
አዎ።
እየሰማችሁኝ ነው? ክርስቲያኖች ለምን እንደዚህ እንደሆንን እንዲገባ ነው ይህን የምተነትነው። ከብዙ በጥቂቱ ስለ በዓሉ ክብር ታውቃላችሁ ብዬ ነው። ነፍሴ ፈለገቻቸው በሞቴ ምስክሮች ድንቆች ናቸው። ነፍሴ ምን አለቻቸው?
ፈለገቻቸው።
ጮክ በሉልኝ።
ፈለገቻቸው።
አሁን ይሄ ነው ድምጻችሁ የጠዋት ከሰዓትማ በቃ በምልክት ቋንቋ ነው የምትነጋገሩት ማለት ነው። ነፍሴ ምን አለቻቸው?
ፈለገቻቸው።
እንዲህ አለው እንጂ ፈለገቻቸው፣ ፈለገቻቸው። እዩ እንዲህ ያሉ ሰማዕታትን፣ እንዲህ ያሉ መስተጋድላንን፣ እንዲህ ያሉ የእግዚአብሔርን ምስክሮች ነፍሳችን ምን ታደርጋቸዋለች?
ፈልጋቸዋል።
ትፈልጋቸዋለች። እስኪ ትፈልጋቸዋለች በሉ።
ፈልጋቸዋል።
ነፍሳችን ለምንድን ነው እዚህ የምንመጣው? ነፍሳችን ስለምትፈልጋቸው ነው። ማነው አትፈልግም የሚል? ያ ሌላ ዓለም ነው። ሰማዕታትን አትፈልግ ካለ እሱ የክርስትና ዓለም አይደለም። መስተጋድላንን አታክብር ካለ እሱ የሰማዕታት ዓለም አይደለም። እሱ የክርስትና ከብልቶቹ የወጣ ነው። ብልት ከሆንክ፣ የቤተ ክርስቲያን ሕዋስ ከሆንክ፣ ከአካሏ የቤተ ክርስቲያን ቅርንጫፍ ከሆንክ እመነኝ እንዲህ ያሉ የሰማዕታትን በዓል ትፈልጋለህ። ነፍሴ ምን አለቻቸው?
ፈለገቻቸው።
ምን አለቻቸው?
ፈለገቻቸው።
ፈልጋቸዋል። ነፍሳችን ትፈልጋቸዋለች። ለዚህ ነው እኮ እዚህ የተሰበሰብነው ምዕመናን። አንድ የእግዚአብሔር ቃል ጨምሬ ላንብብላችሁና አላብቃ። አንድ ብቻ እዚሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 21 ላይ እንዲህ ይላል፣ ዓይን እጅን ጆሮም እግርን አታስፈልገኝም ሊለው አይችልም ይላል። እየሰማችሁኝ ነው? ምንድን ነው የሚለው መሰላችሁ? ዓይን እጅን ጆሮም እግርን አታስፈልገኝም ሊለው አይችልም። እየሰማችሁ ነው? አንዱ ብልት ለሌላው ብልት ያስፈልጋል አያስፈልግም?
ያስፈልገዋል፣
እዩ እንግዲህ ክርስቶስ የቤተ ክርስቲያን ራስ፣ ቤተ ክርስቲያን የክርስቶስ አካል፣ እኔና እናንተ ደግሞ የቤተ ክርስቲያን ሕዋሳትና ብልቶች ከሆን አንዳችን ለአንዳችን እናስፈልጋለን አናስፈልግም?
እናስፈልጋለን።
ዓይን እጅን ጆሮም እግርን ምን ልትለኝ አትችልም ሊለው አይችልም። እየሰማችሁ ነው? ታዲያ ማን ነው ቅዱስ ቂርቆስ አያስፈልገኝም ሊል የሚችል ክርስቲያን? ታዲያ ማን ነው ቅድስት ኢየሉጣ አታስፈልገኝም ሊል የሚችለው? ታዲያ ማን ነው ቅዱስ ገብርኤል አያስፈልገኝም ሊል የሚችለው? እስኪ ልጠይቃችሁ፣ እስኪ ልጠይቃችሁ፣ የእኔ እጅ ለዓይኔ ያስፈልጋል አያስፈልግም?
ያስፈልገዋል፣
ለራሴስ ያስፈልጋል አያስፈልግም?
ያስፈልገዋል።
ራስ ራስ ስለሆነ ይሄን ራስ ማለት ነው ኢየሱስ ክርስቶስም ማለት አይደለም። ይሄ ራስ ራስ ስለሆነ ብቻ ዓይንም ጥፋልኝ እግርንም ሂድልኝ ቢለው ራስ ሆኖ መቀጠል ይችላል? አዎ አይችልም። ለምን? ዓይን አይቶ እግር ሄዶ እጅ መክቶ ካላዳነው በቀር ራስ ነኝ ብሎ ቆለል ቆለል ቢል ምን ያደርጉታል? ጨፍልቀው ይጥሉታላ። እውነት አስብ።
እውነት
ለራስ እንኳን ዓይን እጅ እግር ካስፈለጉት የተወደዳችሁ ክርስቲያኖች ዮሐንስ አፈወርቅ እንደሚለው ሰማዕታት የኛ ራሶች ናቸው ይላል። ራስ ያስፈልጋል አያስፈልግም? እኛ ደግሞ እንደ እግሮች ነን።
ያስፈልጋል፣
እናስፈልጋለን አናስፈልግም?
እናስፈልጋለን።
አታስፈልገኝም ሊለው እንደማይችል ምስክሮች ድንቆች ናቸው። ነፍሴ ደግሞ ምን አደረገቻቸው?
ፈለገቻቸው።
ፈለገቻቸው። አንዱ ለአንዱ ያስፈልጋል። አንዱ አንዱ ሲያግዝ፣ አንዱ አንዱ ሲረዳ፣ አንዱ አንዱ ሲደግፍ የከበረና ልዩ ነው የሚሆነው። ለዚህ እኮ ነው የሰማዕታትን በዓል የቅዱሳን የጻድቃን የመስተጋድላን የሁላችሁ ሰማዕትነት ብዙ ዘርፍ ነው። ሰማዕታተ እሳት አሉ፣ በእሳት ሰማዕትነት የተቀበሉ። ሰማዕታተ ረሃብ አሉ፣ በረሃብ የሚሞቱ። ሰማዕታተ ስደት አሉ፣ በክርስቲያኖች ምክንያት በክርስትናቸው ምክንያት ስደት የሚቀበሉ። ሰማዕታተ አንብም ይባላሉ፣ በእንባ እያነቡ እያለቀሱ የሚኖሩ። በጣም ዘርፉ ብዙ ነው። እንዲህ ያሉ ሰማዕታት ወገኖቼ፣ እንዲህ ያለውን በዓል ስናከብር በረከታቸውን ረድኤታቸውን ነው የምናገኘው። ለዚህ ነው የምንፈልጋቸው ወገኖቼ። እስኪ አንድ ምሳሌ ብቻ ሰጥቻችሁ ላብቃ። ኃይሌ ገብረስላሴ ወደ 27 እና ከዚያ በላይ ሪከርዶችን ሰብሯል። ታስታውሱ ይሆናል። ኃይሌ ገብረስላሴ በተሸለመ ቁጥር ግን አንድ ሰውዬ አብረው ይሸለሙ ነበር። ማን ይመስሏችኋል? ቆያችሁ እንዴ ከሀገር ከወጣችሁ
አሰልጣኝ
ነው መረጃ። ኃይሌ ባሸነፈ ቁጥር አንድ ሰው አብረው ይሸለሙ ነበር። ማን ነበሩ?
አሰልጣኝ
ወልደ መስቀል ኮስትሬ። እግዚአብሔር ይስጥልኝ። እዚህ ጋር አንድ ሰው ነገሩኝ። ሮጠው እኮ አያውቁም። አንተ ትራክ ላይ ታይተው አያውቁ። እንደውም በምርኩዝ ነበር የሚሄዱት። እኔ ሳቃቸው እየሰማችሁ ነው። ኃይሌ ሲሸለም ግን ትንሽ ትንሽ እሳቸው ምን ያደርጋቸዋል? ይሸለማሉ። ለምን? ኃይሌን በመንገዱ ሁሉ ምን አድርገውታል?
መርተውታል።
ረድተውታል፣ አሰልጥነውታል፣ አግዘውታል። እየሰማችሁ ነው። ለዚህ እኮ ነው በቅዱሳን በመስተጋድላን በሰማዕታት በየትኛውም ሕይወታቸው ስናግዛቸው ስንረዳቸው በስማቸው ቀዝቃዛ ጽዋ ውሃ ስናጠጣ እውነት እውነት እላችኋለሁ ዋጋው ምን አይልም።
አያጣም።
መንኖ ጥሪት ባይኖረን እንደ መናንያ፣ ትጋ ሌሊት ባይኖረን እንደ ባህታውያን፣ ሰማዕትነት ባይኖረን እንደ ሰማዕታት የእነሱን መንገድ ሁሉ በረከት ጥቂት ጥቂት ካገዘ ለእነሱ የሚሰጠው ሽልማት ለእኛም ይደርሰናል። እውነት አሰብ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል ይላል አይልም?
እውነት ይላል
ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል ይላል አይልም?
ይላል፣
እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ ዋጋው ትንሽ ትንሽ።
አይጠፋበትም።
አቤት እግዚአብሔር! ይሄ እኮ የእግዚአብሔር የፍቅር መገለጫ ነው። በጣም ምንም የሆነውን ሰዎች ስለ ደጋጎቹ ሲል ዋጋ ይሰጠናል። ከቅዱስ ገብርኤል ከቅዱስ ቂርቆስ ከእናቱ ከቅድስት ኢየሉጣ በረከት ረድኤት ያሳትፈን።
አሜን።
የተወደዳችሁ ክርስቲያኖች በጣም እናንተም ሰማይ ይሄ ሰማይ እዚህ እሳት የሚነድበት ቦታ መጣችሁ እንዲህ ያለ በዓል ማክበራችሁ ሰማዕትነት ነው። በአቅማችን ያለች ሰማይ ላባቸው እየተንጠፈጠፈ እግራቸው እየተንቀጠቀጠ ሰውነታቸው በላብ እየተጠመቀ በመቅደስ ውስጥ የሚያገለግሉ ደግሞ ይሄ ብቻ መሰላችሁ? Artificial ንፋሱ እንዴት ያማል መሰላችሁ?
እኔ ከሱ ርቄ ነው ያስቀደስኩት እዛ ውጭ። እንዴት ያማል! ይሄንን ህመም ተግሳችሁ፣ ይሄን ቃጠሎ ችላችሁ ቤተ ክርስቲያንን የምታግዙ፣ ከጎንሽ ነን የምትሉ፣ ቀዳዳዋን የምትደፍኑ፣ ረሃቧን ረሃባችሁ፣ ጥቁር ልብሷን ጥቁር ልብስ አድርጋችሁ መከራዋን ታግሳችሁ አብራችኋት የምትኖሩ በእውነት ጥቂት ጥቂት እንኳን ሰማዕታት ናችሁ ብል ሐሰት አይደለም። በሃይማኖታችን በምግባር መቅናት፣ በሃይማኖት መጽናት በዚህ ዘመን ሰማዕትነት ነው። መስረቅ ችላችሁ ስትከብሩ ላለመስረቅ የታገሳችሁ እናንተ ሰማዕታት ናችሁ። ትዳራችሁን የጠበቃችሁ እናንተ ሰማዕታት ናችሁ። ካላችሁ ላይ ከፍላችሁ ካህናትን ያኖራችሁ እናንተ ሰማዕታት ናችሁ። ሰማዕትነት ከዚህ ነው የሚጀምረው። እዚህ ሰዓት ውስጥ ሆናችሁ እግዚአብሔርን የምታመልኩ የምታገለግሉ፣ አቤት እንዴት ያላችሁ ሰማዕታት ናችሁ መሰላችሁ። ይቆየን። የእግዚአብሔር ቸርነት የእመቤታችን አማላጅ የቅዱሳን በረከት ረድኤት አይለየን። ማታ እንማራለን።
ያስተማረን የመከረን የገሰጸን ልዑል አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያው እንደ ከዚህ በፊቱ ሁሌም እንደምናውቀው በጣፈጠ አንደበት በተሰበረ ልቡና የሚያስተምሩን መምህራችን መምህር ኢዮብ ይመኑን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።